ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንደምን ከርማችኋል? ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። ዛሬ ከአዲስ እንግዳ ጋር ወደ እናንተ መጥተናል እና አዲስ እንግዳችንን ያው ጌታውን እጅግ አድርጌ አመሰግናለሁ። ወደዚህ ወደ ስኬት ሾው እንግዳ ሆነው ለመቅረብ ፈቃደኛ ስለሆኑ በጣም አድርጌ አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ እና ራስዎትን በማስተዋወቅ እንዲጀምሩ በአክብሮት እጠይቃለሁ።
አመሰግናለሁ። ያው እንግዲህ ስሜ ሐዋርያው ጌታሁን ዘውዴ ይባላለሁ። ጌታን ያገኘሁት በልጅነት ወራት በ17 እና በ18 ዓመት እድሜ ውስጥ እያለሁ በወጣትነት ጊዜ ነው እና በ Faith Bible አሁን ተብሎ በሚጠራው ቀድሞ እምነት መጥምቃውያን በሚባለው ቤተ ክርስቲያን ውስጥ ነው እና በዛ በልጅነት ወራት ላይ ጌታን ሳገኝ ጓደኞቼን ጭምር ይዤ ነው ወደዛ የሄድኩትኝና ለፓስተሩ የሰጧቸው አብረን ነው የእግዚአብሔርን ቃል እየተማርን ከጓደኞቼ ጋር ያደግነው ማለት ነው። እና በጣም የሚገርመው በዛ በልጅነት ወራት አንዳንዴ ስንጠፋ ፓስተሩ እቤት ድረስ መጥተው እየተከታተሉ፣ እየመከሩ፣ ለአገልግሎት እንድንበቃ እያዘገጃጁን ለዛሬ እንድንበቃ ትልቅ አሻራ በሕይወታችን ያስቀመጡ እሳቸው ስለሆኑ በዚህ አጋጣሚ ፓስተር በቀለ ደንቦባን ሳላመሰግን አላልፍም። እንግዲህ ያው በዚህ በልጅነት ወራት ነው አገልግሎትም የጀመርኩትኝ እና በዚህ በልጅነት ወራት በቤተ ክርስቲያናችን ውስጥ የልጆች የሰንበት ትምህርት የሚባል አለ። እዛ ውስጥ አገለግላለሁ፣ አስተባብራለሁ። የወጣቶች ፕሮግራም ላይ አንዳንዴ ጉብኝት ከአገልጋዮች ጋር እወጣለሁ። እንዲህ እንዲህ እያልኩ ነው እንግዲህ ያደግኩት ማለት ነው። እና በኋላም 12ኛ ክፍል እንደጨረስኩኝ በአገር አቀፍ የሆነ የብሔራዊ ውትድርና ግዳጅ ነበረ በዛ ወቅት ላይ። እዛ ግዳጅ እንድሄድ ተገደድኩኝ እና በጣም ይህን ታሪክ የማወራው እዚያ በምድረ በዳ እግዚአብሔር እንዴት የአገልግሎት በር እንደከፈተልኝ ለአንዳንዶች ትምህርት እንዲሆን ስላሰብኩኝ ነው። እና እዛ ግዳጅ ቦታ ላይ ማሰልጠኛ ቦታ በጣም አስቸጋሪ ነው። እንኳን መጽሐፍ ቅዱስ ይዘህ ልትገባ ራሱ የለበስከውን ልብስ ይዘህ አትገባም እና በጣም አስቸጋሪ ነው። እዛ በአስቸጋሪ ሁኔታ ውስጥ እየሰለጠንን ቀስ በቀስ ከአንዳንድ ወንድሞች ጋር ተዋወቅን እና ስንተዋወቅ ያው በጌታ እንደሆኑ ሲተዋወቅ ተደብቀን ባለችን የእረፍት ሰዓት ስለ ጌታ ማውራት ስለ ጌታ መናገር የማይፈቀድበት ቦታ ላይ ተሰባሰብን እየጸለይን፣ እኔም በውስጣችን መጽሐፍ ቅዱስ የለም ግን በቃላችን እናወራለን። በቃ ውስጣችን የተማርነው ውስጣችን የሞላውን አንዳችን ከአንዳችን የእግዚአብሔርን ቃል እንካፈላለን እና ጥቂት እንጸልያለን እና ለጓደኞቻችን ሁሉ እንናገራለን ስለ ጌታ። እና ጌታን መቀበል ሲወስን እንትናን አናግረው ይባላል እና ያ እንትናን አናግረው ማለት ወስኗል ማለት ነው ልጁ። ከዛ አንዳንዶች ይመጣሉ፣ እንትና ልኮ የነበረ ምናምን ሲለኝ ወስናል? አዎ፣ ና walk እያደረግን በቃ እንጸልይልህ ይባልና ምክንያቱም ቁጭ ብለህ የምታወራበት እንትን አለ። እየሄድን እንጸልይለታለን ስለ በጌታ እንዲበረታ በቃ እንዲህ እያደረግን ታውቃለህ፣ ቁጥራችን እየበዛ ሄደ። እና ምናልባት ያው አንተም ታውቀዋለህ ፓስተር ተስፋዬ ፋንቱ በቤተ ክርስቲያናችን የጋብቻና ቤተሰብ አገልግሎት መሪ እዛ ነው አግኝቼ በእንዲህ አይነት መንገድ አስተምሬ በቃ አንዱ ደቀ መዝሙር ያደረኩት እዛ ውስጥ ነው ማለት ነው። እና ሌሎችም አሉ በጣም ብዙዎች። እና ያ ምድረ በዳ የስልጠና ቦታ በእንዲህ አይነት መንገድ ጌታ እንዳገለግል እግዚአብሔር በር የከፈተልኝ ቦታ ነበር ማለት ነው። ስልጠናውም ካለቀ በኋላ በጣም በሚገርም ሁኔታ እግዚአብሔር ሙሉ የኛ ብርጌዱን ያኔ በዚህ በምዕራብ እዝ በኩል በዚህ በሱዳን ጠረፍ አካባቢ ላይ ትንሽ አስቸጋሪ ነገሮች ስለነበሩ ሙሉ ብርጌዱ mechanized ብርጌድ ተደርጎ ወደ አሶሳ ነው የተመደበው። እና ያኔ mechanized ሲደረግ ታውቃለህ፣ እግረኛ ከመሆን አንዳንዴ እድል ሲሰጥ እስቲ እንዲህ እንዲህ አይነት ችሎታ የሚባል ሲባል እጅ እናወጣለን። አብዛኞቻችን ከከተማ ሄድን ስለሆነ እስቲ የመካኒክነትና የሹፌር ሲባል እጄን አወጣሁ እና ትችላለህ? አዎ። ከዛ ምክንያቱም ትንሽ father መኪና ስላለ ሞካክር ስለነበረ እና ተጠራን። ከዛ በኋላ እኔም ትንሽ ኮርስ ተጨማሪ ሰጡን። መካኒክነትና የመኪና ሹፍርና ከተማርን በኋላ በጣም በሚገርም ሁኔታ የአሶሳ ላይ የዋናው ማዘዣ ጣቢያ ላይ የአዛዡ ሹፌር ሆኜ ተመደብኩኝ። ያ ደግሞ ሌላ ተጨማሪ አገልግሎት በር ከፈተልኝ እና አሶሳ ከተማ በዛን ጊዜ ስደት ጊዜ ነው፣ ብዙ ቅዱሳኖች የሉም፣ ቸርቾች ተዘግተዋል። ግን ቀስ እያልኩ ቅዱሳኖች ማፈላለግ ጀመርኩኝ እና በሚገርም ሁኔታ በሰው በሰው አድርጌ አንድ ወንድም አገኘ፣ ወንድም ከሊፋ የሚባል እሱን አገኘም። በድብቅ ቤቱ እየሄድን እንጸልያለን። ቤቱን ሰጥቶን ተደብቀን እንጸልያለን። ቀስ እያለን ቀስ እያለን ታውቃለህ፣ በከተማው ላይ እዛ ሆስፒታል አለ። ሆስፒታል ሐኪሞችን፣ አስተማሪዎችን፣ የግብርና አስተማሪዎችን፣ የግብርና ሰራተኞችን፣ የተለያዩ የመንግስት ሰራተኞች፣ ነጋዴዎችን ቀስ እያሉ በድብቅ እየመጣን እንጸልያለን። ቃል share እንደራረጋለን። በቃ እግዚአብሔር በዚያ ቦታ ላይ እዛ ልክ ይሄን እያደረግኩ ምን እንደማደርግ ታውቃለህ? ግዳጅ ላይ ላሉ ልጆች እግዚአብሔር ያስተማረኝ መልእክት እጽፋለሁ።
በደብዳቤ ጽፍና እልካለሁ። አንዳንዴ እኔ መኪና ይዤ ስለምሄድ ለግዳይ ስንወጣ አገኘኋቸው ቦታ ላይ ይሰጣል። በተለይ ፓስተር ተስፍሽ የሆነ ቦታ ስለ ማዕከላዊ ቦታ ላይ ነው ያለው። ደብዳቤ ይሰጥ መልእክት ነው። በቃ ያ መልእክት አንዱ ተቀብሎ ለሌላው፣ አንዱ ተቀብሎ ለሌላው፣ በዛ ነበር የምንማረው። በኋላ ቀስ እያልን እግዚአብሔር እድል ሰጠን። መጽሐፍ ቅዱስን ቀስ እያልኩ ማስገባት ብቻ፣ ያኔ Pocket Bible የምትባላለች ትንሽ ሙሉ መጽሐፍ ቅዱስ፣ እሷን ማስገባት ቻልኩ። ይሄ ጌዲዮን ዓለም አቀፍ አዲስ ኪዳን እነሱ ማስገባት ቻልኩ። እና ቢታወቅ በጣም አስቸጋሪ ነው። ግን በዚያ ቦታ ምንድነው የተረዳሁት ነገር፣ በዚያ ምድረ በዳ አስቸጋሪ ቦታ ብዙዎችን በወንጌል እንድደርስ እግዚአብሔር ትልቅ በር የከፈተልኝ ቦታ ነበር። እና ያው ግዳጅ ጨርሰን ስንመጣ የስራ እድል ያው መንግስት አመቻችቶልኝ ስለነበረ በመንግስት ሰራተኛ ሆኜ ተቀጠርኩኝ እና በመከላከያ ሚኒስቴር ምድር ጦር ውስጥ በሲቪል ስራ ተቀጥሬ እየሰራሁ ነው። ግን ያ ግለቱ ውስጤ ስላለ ቤተ ክርስቲያን ባለኝ ሰዓት፣ ባለኝ ትርፍ ሰዓት አገለግል ነበር። እንደውም አንዳንድ ጊዜ በራሴ ትራንስፖርት ወጣቶችን እየያዝኩኝ ገጠር ያሉ አጥቢያዎቻችን እየሄድን እናገለግላለን፣ እንጎበኛለን። በቃ በጣም ጥሩ ጊዜ ነበር። በኋላ ፓስተሩ አይተው አንተ እኮ መክሊት እዚህ ነው፣ ለምንድን ነው ቤተክርስቲያን መጥተህ የማታገለግለው? ድሮም አውቃለሁ ከልጅነት ጀምሮ እዚህ ቦታ አገልግል። አንዴም ሁለቴ ይሄን ነገር ሲያቀርቡ ቆይ እስቲ ልጸልይ ነበር። አንድ ወንድም አሁን ኬንያ ያለ ወንድም ኢሳያስ የሚባል አሁን ፓስተር ሆኗል። እሱም ያኔ ደግሞ ፓስተር ተስፍሽ ቀድሞኝ ከኔ በፊት church ውስጥ አገልጋዩ፣ በቃ እንዲህ አይነት ጥሪ ሲያቀርቡብኝ ጸለይኩና በቃ ስራውን ትቼ ገባሁ። ሙሉ ጊዜ አገልጋይ ሆንኩኝ። እና ያ አገልጋይ ከሆንኩኝ በኋላ በጣም በሚገርም ሁኔታ ብዙዎችን ደቀ መዝሙር አስተምር ነበረ። የማለዳ ከአምልኮ ከመጀመሩ በፊት የማለዳ የአዋቂዎች የመጽሐፍ ቅዱስ ጥናት ነበር። እዛ ጥናት ላይ የማደሪያው ድንኳን ጥናት፣ የሆሴ ጥናት፣ እንደዚህ ደግሞ የመጨረሻው ዘመን ትምህርት አስተምር ነበር እና ብዙዎች ደስ ይላቸዋል። በዚህ ትምህርት በጣም የተባረኩ ብዙዎች ዛሬም ስንገናኝ እናወራለን። በልጆች አገልግሎት ላይ ብዙዎችን አሳድጌያለሁኝ እና እንዲህ እንዲህ እያልን እንግዲህ አገልግሎታችን በዚህ መልኩ እየወጣ ሄደ። እዛው ቤተ ክርስቲያን እንግዲህ በ1987 ጀምሮ የአንዲት ሚስት ባል የሶስት ልጆች አባት ሆኜ ዛሬም በዛው ቤተ ክርስቲያን አገለግላለሁ። ዛሬ ቤተ ክርስቲያን ፓስተር ዴቭ ከመጣ በኋላ በእርግጥ የስም ለውጥ ተደርጓል። ቤተ ክርስቲያኒቷ ዴቭ ከመጣ በኋላ በጣም በ revival ብዙ ነገሮቿ ተለውጧል። በተለይ ክልሎች በጣም ብዙ አጥቢያዎች ስለተጨመሩ እነዚህን ክልል አጥቢያዎች ለማስተባበር በዋናው ቢሮ በኩል ኃላፊነት ተሰጠኝ። ክልሎችን የማደራጀት፣ አጥቢያዎችን የመከታተል እና እነዚህ እነዚህ ስራዎች ሰጡኝ። አሁን በጣም በዋናው ቢሮ በኩል ተጨማሪ ክልል ጽሕፈት ቤቶችን የማደራጀት፣ አጥቢያዎችን የመከታተል ስራ ሰራለሁ እና በአሁኑ ሰዓት በአዲስ አበባ 12 አጥቢያዎች አሉ። በ12 ክልሎች አሉ። አጠቃላይ እንደ ሀገር ዛሬ ወደ 300 የሚሆኑ አጥቢያዎች አሉ እና እነዚህን አጥቢያዎች ላይ እኔም አለው ሌሎችም ወንድሞቼ አብረን ይሄን ነገር እየሰራ እንገኛለን ማለት ነው።
አመሰግናለሁ ሐዋርያው ጌታሁን። እንግዲህ ከዚህ በኋላ ምናልባት አንተ እያልኩ ጠቅስ ይፈቀድልኝ፣ የምናወራው ከአንተ ጋር ስለ ጻፍከው መጽሐፍ ነው እና የምናወራው የዚህ ሊመጣ ቀርቧል የሚል መጽሐፍ በቅርብ ጊዜ ምናልባት በ2015 ዓ.ም. እሱን አስመርቀህ ጽፈህ አስመርቀሃልና ለአንባቢያን አቅርበሃልና በሱ ሀሳብ ላይ ተመስርተን ነው እንግዲህ ስለ መጨረሻው ዘመን በጣም ዋና ዋና ነገሮችን የምናየው። ምክንያቱም መጽሐፍ ሰፋ ያለ ሀሳብን ቢኖረው ዛሬ ግን ባለን የቴሌቪዥን ፕሮግራማችን አጠር አድርገን የተወሰነ ነገር ለወገኖቻችን ልናስተላልፍ ነውና እስቲ በመጀመሪያ የዚህን መጽሐፍ ለመጻፍ ምን እንዳነሳሳ እሱን አውራንና እንቀጥላለን።
እንግዲህ ይህን መጽሐፍ እንድጽፍ ያነሳሳኝ አንድ መሰረታዊ ነገር አለ። ይህን መጽሐፍ ከመጻፌም በፊት ብዙዎችን በቤተ ክርስቲያን ውስጥ የመጨረሻው ዘመን በሚል ትምህርት አስተምር ነበር እና ብዙዎች በትምህርቱ ደስ ይሰኙ ስለነበር ጌትሽ ይህን መጽሐፍ ለምንድን ነው ለብዙዎች እንዲደርስ በመጽሐፍ መልክ የማታዘጋጀው እያሉ ሀሳብ ይሰጡኝ ነበር። በተለይ ደግሞ አሁን እንድጽፈው በጣም ይህን መጽሐፍ እንዳዘጋጀ ያደረገኝ ትልቁ ነገር ጌታችን ኢየሱስ ክርስቶስ የተናገረው በነቢያቱም የተነገረው ስለ ክርስቶስ ኢየሱስ ዳግም ምጽአትና ስለ ዓለም መጨረሻ መቃረብ በነቢያት የተነገሩ ትንቢታዊ ምልክቶች እጅግ ፈጣን በሆነ ሁኔታ ያውም በእኛ ዘመን በጣም እየተፈጸሙ ባለበት ብዙዎች ትኩረት አልሰጡትም እና እንደውም መጽሐፉ ጌታ ይሄን ሁሉ ስታዩ ጌታ በደጅ እንደሆነ እወቁ እያለ ዛሬ ብዙዎች በራሳችን አጀንዳ ዙሪያ ላይ ነው ያለነው። ስለዚህ ጌታም ብዙዎች በራሳቸው አጀንዳ እንዳተኮሩ በህልምም ጭምርና መጽሐፉን እንዳዘጋጅ ስለተናገረኝ ጌታ ኢየሱስ ክርስቶስ ሊመጣ እንደቀረበ በነቢያት የተነገሩ ትንቢታዊ ምልክቶች ፍጻሜ እያገኙ እንደሆነ ትኩረት በማድረግ ሊመጣ ቀርቧል በሚል ርዕስ ራሱ መጽሐፉ ራሱ ርዕሱ ይናገር፣ ሊመጣ ቀርቧል፣ እባካችሁ እንንቃ፣ እንዘጋጅ በሚል መልክ ትውልዱን ለማንቃት እና በነቢያት የተነገሩ ትንቢታዊ ምልክቶች እጅግ በጣም ፈጣን በሆነ ሁኔታ ፍጻሜ እያገኙ መሆናቸው እንዲረዱ፣ እንዲነቁ ሌሎችንም እንዲያነቁ በማሰብ ነው ይህን መጽሐፍ ያዘጋጀሁት እና እዚሁ መግቢያው ላይም በጣም አስቀምጨዋለሁ ሀሳቡን።
እሺ፣ አመሰግናለሁ ሐዋርያው ጌታሁን። እንግዲህ ከዚህ ሊመጣ ቀርቧል ከሚለው መጽሐፎች አንጻር አሁን የመጨረሻው ዘመን ነው ብለህ ታምናለህ ወይ? ወይም ደግሞ ምልክቶችስ፣ ዋና ዋና ምልክቶች የምትላቸው አሁን እየነገርከኝ ያለው ቀርቧል ቀርቧል የሚለውን አይነት ሀሳብ አሁንም እያስቀመጥክልኝ ነው። እውነት ነው ቀርቧል፣ ግን ከአንተ አንጻር ከመጽሐፍህ angle እስኪ ይህን አጫውተን።
እንግዲህ ዋናው የመጽሐፉም ትኩረት ይሄ ነው። በዚህ በመጽሐፉ ትኩረት ላይ እንደውም በጣም ከሌሎች ነቢያት ይልቅ ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ከቁጥር 4 ጀምሮ እስከ 45 ያሉትን እንትኖች ሲያስቀምጥ ደቀ መዛሙርት የጠየቁት ጥያቄ አለ። የመምጣትህና የዓለም ፍጻሜ እናውቅ ዘንድ ምልክቱ ምንድን ነው? እባክህ ንገረን ብለው ነው የጠየቁት። በዚያ ጥያቄ መሰረት ነው ኢየሱስ ክርስቶስ ሊመጣ እንደቀረበ የዓለም ፍጻሜ እንደተቃረበ ምልክቶችን የተናገራቸው። ከማቴዎስ ወንጌል ምዕራፍ 4 ጀምሮ እስከ 45 እንደውም እስከ 50 ስትሄድ ማስጠንቀቂያ ጭምሮች የተቀመጡ መልእክቶች አሉ። እነዚህ መልእክቶች ወይም ትንቢታዊ ምልክቶች በሶስት ዋና ዋና ሀሳቦች ለጥናት እንዲመቸን ተደርጎ ነው በዚህ መጽሐፍ ላይ የቀረበው። አንደኛው ከማቴዎስ ወንጌል ምናልባት ምዕራፍ 24 ላይ ከቁጥር 4 ጀምረን እስከ 8 ያለውን ሀሳብ ከተመለከትን በዓለም ዙሪያ በአንዳንድ ቦታዎች በተፈጥሮና በሰዎች ላይ ሊሆኑ ያሉ ምልክቶች ለክርስቶስ ኢየሱስ ዳግም ምጽአት መቃረብ፣ ለዓለም ፍጻሜ መቃረብ ምልክት ተደርገው የተቀመጡ ምልክቶች አሉ። እነዚያም አሁን ለምሳሌ ቀላል ነው፣ ብዙዎቻችን የለመድናቸው ጦርነት፣ ረሃብ፣ ቸነፈር ምናምን ተብሎ የተቀመጡ አሉ። እንዴ ታዲያ ጦርነት ድሮም አለ አሁንም አለ። የትኛው ጦርነት ነው ለጌታ ዳግም ምጽአት መቃረብ ምልክት የሚሆነው ብሎ ሊጠይቁ ይችላሉ ሰዎች። እዛው ክፍል ላይ ራሱ ቁጥር 8 ላይ ምን ይላል? እነዚህ የምጥ ጣር መጀመሪያ ናቸው ይላል። ምጥ ምንድን ነው ነው? አሁን እንግዲህ ምጥ እኮ አንዲት ሴት የመውለጃዋ ጊዜ ሲደርስ ልትወልድ ስትቃረብ የሚመጣ የህመም የስቃይ ስሜት ነው። እና ምጥ ሁለት ባህሪዎች አሉት። አንደኛው ምጥ ያዝ ለቀቅ ያደርጋል። ልክ ምጡ እንደተፋፋመ አትወልድም። ሐኪሞች ጋር ስትሄድ ኧረ ገና ነሽ ነው የሚሉት። ያዝ ለቀቅ ያድርግ። እንደዚያ ሁሉ ጩኸት፣ ያ ሁሉ መወራጨት፣ ኧረ ገና ነሽ ሲባል በቃ ጊዜ ይሰጣል። ግን የሚገርመው ሁለተኛው ባህሪው ምንድን ነው ስትለው ባልታሰበ ሰዓትና ጊዜ መምጣቱ ብቻ ሳይሆን ሁለተኛው ቀድሞ ከመጣ የምጡ አሁን እንትን ማለት እየፈጠነ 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 ይመጣል። ይሄ እየፈጠነ መጣ ማለት ምን ማለት ነው? ልጁ ሊወለድ ቀርቧል ማለት ነው። ምናልባት ከአንድ ሰዓት በፊት ሆኖ ከሆነ አሁን ከ30 እየቀነሰ እንትኑ እየቀነሰ አየህ፣ የምጡ እንትን እየቀነሰ ነው የሚመጣው። ምን ማለት ነው? ልጁ ሊመጣ ነው። አሁን ሐኪሞችም አሁን በቃ ልትወልድ ደርሳለች ይባላል። አየህ የምጡ ስለዚህ ምጥ ሁለት ባህሪዎች አሉት ማለት ነው። አንደኛ ባልታሰበ ጊዜና መምጣቱ ብቻ ሳይሆን ፋታ መስጠቱ ነው። ሁለተኛ የምጡ እንትን ጭንቀት ይሄ የምጡ እንትን እየጨመረ መምጣቱ ነው። ታዲያ አዎ የምጡ ፍጥነት
የህመሙ ፍጥነት ማለት ነው። ከአንድ ሰዓት ወደ 30 ደቂቃ፣
ከ30 ወደ 15 ከ15 ወደ 10 እያለ ፍጥነቱ እየጨመረ ነው የሚመጣው።
እያለ እየፈጠነ
ይሄን እንግዲህ ከተረዳን ታዲያ የምጥ ጣር ተብሎ የተጠቀሱት ጦርነት፣ ረሃብ፣ ቸነፈር እንመልከት። እንደውም ስለ ጦርነት ስናስብ ዛሬ እኮ ከሰላም ይልቅ እኮ ስለ ጦርነት ማውራት የዓለም ሚዲያዎች ሁሉ እኮ የሚያወሩት ጉዳይ ነው። ጦርነት አሁን ብርቅ አይደለም። ከሚገርም ቀድሞ ከነበሩ ዘመን ይልቅ አሁን የጦርነት ፍጥነቶቻቸው በጣም ጨምሯል። ይሄ እኮ በሀገራችን፣ በጎረቤት ሀገሮቻችን፣ በዙሪያችን፣ በመካከለኛው ምስራቅ፣ በምዕራባዊ እዚህ በዩክሬን፣ በጣም በዓለም ዙሪያ አሁን ታላላቅ ሀያላን የሚባሉት እኮ መንግስታት እኮ ራሳቸው በሚያደርጉት ወታደራዊ እንቅስቃሴና እሽቅድምድም ላይ እኮ አሁን ዓለም ስጋት ውስጥ እኮ ነው ያለችው። እንደውም አዲስ ትርጉም ላይ ምን ይላል መሰለ? ጦሩንም የጦሩን ወሬ ትሰሙ ዘንድ የግድ ነው የሚለውን ጦርነትንና ጦርነትን የሚያናፍሱ ወሬዎች ይበራከታሉ ነው። ታዲያ ይሄ ዘመን ማለት የኛ አይደለም። የትኛውም በሚዲያ ላይ ስትጠቀም ይሄ እኮ ነው የምትሰማው። ጦርነት በጣም የተበራከተበት፣ ስጋት የሆነበት፣ ለዓለማችን፣ ለመንግስታት፣ ለህዝቦች ምጥ የሆነበት ጊዜ ማለት አሁን ነው። ወደ መካከለኛው ምስራቅ ብትሄድ፣ ወደ እኛም ሀገር ዙሪያችን ጎረቤት ወጣ ይሄን አንዱ እናያለን። ሌላው ስለ ቤተ ክርስቲያን፣ ሶስተኛው ስለ ከቁጥር 9 እስከ 15 ደግሞ ስለ ቤተ ክርስቲያን የተነገሩ አሉ። በጣም በሚገርም ሁኔታ እንደውም አንዱን ሀሳብ ላሳይ ስለ ቤተ ክርስቲያን ከተነገሩት ውስጥ ይሄ መንግስት ወንጌል ለአሕዛብ ሁሉ ምስክር እንዲሆን ይሄ መንግስት ወንጌል በዓለም ሁሉ ይሰበካል አለ። አሁን ቢገባንም ባይገባንም እኮ በግልም በቡድንም ወንጌል እኮ እየተሰበከ ነው ያለው። ዛሬ እኮ ቤተክርስቲያን ሰፋፊ እድል አግኝታ እኮ ባለው የሚዲያዎች እኮ በመጠቀም ወንጌል እኮ እየተሰራ ነው ያለው። ሰፋፊ አዳራሾች ብቻ አይደለም እኮ እግዚአብሔር እኮ ስቴዲየሞችን አደባባዮችን እኮ ሰጥቶናል እኮ። ትልልቅ ክሩሴዶች፣ ትልቅ ወንጌል ስርጭቶች እየተካሄዱ እኮ ነው ያለው።
ከዛ ባሻገር በየጎዳናው እኮ ወንጌል ይሰበካል እኮ። ምን ይላል እዛ ቦታ ላይ? ይሄ የመንግስት ወንጌል ምስክር እንዲሆን ለአሕዛብ ይሰበክ፣ ወዲያው መጨረሻው ይመጣል ይላል። አየህ፣ የተያዘ ነው። ወንጌል ስርጭትና የጌታ ምጽአት ወዲያው የተያዘ ነው። አየህ፣ ይሄ አንዱ ነገር ነው። ሌላም አለ። ስለ እስራኤል የተነገረውማ በጣም እየፈጠጠ የመጣ ጉዳይ ነው። ስለዚህ እነዚህ በነቢያት የተነገሩ ትንቢታዊ ምልክቶች አሁን ፍጻሜ እኮ እያገኙ ነው ያለው። ስለዚህ የመጨረሻው ነው ማለት ይሄ ነው። ይሄንን ትንቢታዊ ምልክቶች አይተን መጨረሻውን እንደቀረበ አውቀን እንድንነቃ እንድናነቃ ነው ይሄ መጽሐፍን ያዘጋጀሁት። ለዚህ ነው ሊመጣ ቀርቧል ያልኩት። እነዚህ ማስረጃዎች በዚህ መጽሐፍ ስለተጻፉ።
በጣም ጥሩ ሐዋርያው። እንግዲህ በመጽሐፍህ ውስጥ መጽሐፉን እንዳየሁት ከሆነ በዛ መጽሐፉ በታተመበት ጊዜ የክርስቶስ ኢየሱስ ምጽአት 25 ዓመት ቀርቶታል የሚል ነገር አስቀምጠሃል እና ምን ያህል የመምጣቱን ነገር ፈጣን እንደሆነ ነው። ይሄ calculation ይሰራል? ከምን ተነስተህ እንትን አደረግከው አስቀመጥከው? ከዚህ በፊትም ሌላ መጽሐፍ እንደዚሁ በፓስተር በቀለ ወልደ ኪዳን እሱም እንደዚሁ በሳቸው ተቀምጦ ነበረ እና ይሄኛው ነገር አከራካሪ ሀሳብ አያመጣም ወይ? 25 ዓመት በእርግጥ ደርሷል። እንግዲህ አሁን እንደሱ ከሆነ እኛም በህይወት እያለን ይሄው ክርስቶስ ኢየሱስ ይመጣል እንግዲህ ከቆየ። ስለዚህ ይሄንን እንዴት ታየዋለህ? እንዴት ደፍረህ ልታስቀምጠው ቻልክ?
አንዳንድ ነገር ደፍረህ ማስቀመጥ ግድ ነው፣ ትውልዱ ሊያውቀው ስለሚገባ። እኔም ማምንበት እንደዚህ ነው። ለዚህ ነው በመጽሐፉም ላይ የጠቀስኩትኝ። ይሄን ሀሳብ ራሱ የተነሳው ከእስራኤል ማቆጥቆጥ፣ ስለ እስራኤል የተነገሩ ትንቢታዊ ምልክቶች ውስጥ አንዱ የእስራኤል ማቆጥቆጥ ነው። ሌላም አለ፣ የእስራኤል ሽሽት አለ። በነቢዩ ዳንኤል የተጻፈው የጥፋት ርኩሰት በተቀደሰው ስፍራ በቤተ መቅደስ መቆም፣ እንዲህ እንዲህ የሚሉ በርካታ እንትኖች አሉ። እና ከዛ ውስጥ አንዱን ነው እንግዲህ ይሄ አሁን የጠየከኝ የእስራኤል የማቆጥቆጥ። ይህንን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 15 እስከ 35 ስለ እስራኤል በተጠቀሱ ሀሳቦች ላይ የተቀመጠ አንዱ ሀሳብ ነው። ግን ይህን ሀሳብ ከማብራሪያ በፊት ጥቂት ሀሳብ ልስጥ፣ ምክንያቱም መንደርደሪያ እንዲሆነን። ዛሬ ላይ የእስራኤል ጉዳይ ሲነሳ አንዳንዶች እስራኤል እኮ ከእግዚአብሔር መንግስት የመጣላቸውንና ሊቤዣቸው የመጣው መሲህ ባለመቀበላቸው እኮ ከእግዚአብሔር መንግስት ተቆርጠዋል፣ በምትኳ ቤተ ክርስቲያን ገብታለች፣ ስለዚህ ስለ እስራኤል ማንሳት ምን ያስፈልጋል የሚሉ አሉ። አየህ፣ በምትኳ ቤተ ክርስቲያን ገብታለች ማለት ብቻ አይደለም። ቤተ ክርስቲያን ለእስራኤል የተነገሩ ትንቢታዊ ምልክቶችን ሁሉ ከዚህ የተነሳ ለእስራኤል ወደ ቤተ ክርስቲያን አዙሮ የሚሰብኩ፣ የሚያስተምሩ፣ የሚከራከሩ ወገኖች ሁሉ እንዳሉ አውቃለሁ። አየህ፣ ግን አንድ ማስተዋል ያለብን ነገር ቢኖር በእርግጥ እግዚአብሔር ሕዝቡን ጣላቸውን የሚለውን ምላሽ ማግኘት አለብን። ይህን ጉዳይ ሐዋርያው ጳውሎስ በሮሜ ምዕራፍ 11 በጣም በስፋት ነው የሚያብራራው። በእርግጥ እግዚአብሔር ሕዝቡን ያወቃቸውን ሕዝቡን ጣላቸውን አይደለም ይላል እላለሁ። እኔ ራሴ እስራኤላዊ ከአብርሃም ዘር ከብንያም ነገድ ነኝ ይልና እግዚአብሔር ቅሬታዎች እንዳሉት፣ አንዳንዶች ደግሞ እንዳያውቁት እንቅልፍና ድንዛዜ እንደተጣ እንደውም ከመልካም ወይራ ከእንትን ካለው ቅርንጫፎች እንደተቆረጡ ይናገራል። መቆረጣቸው ብቻ አይደለም የሚገርመው፣ ደግሞም የመመለስ ተስፋ እንዳላቸው ይናገራል። በምትካቸው እንደውም አንተ በፍጥረት የበረሃ ወይራ የነበርክ መልካም ዘይት ከሚያወጣው ከወይራ ተካፋይ ከሆንክ እኔ እንድገባ ምናልባት ቅርንጫፎች ተሰበሩትል ይሆናል። መልካም፣ እነሱ ካለማመን የተነሳ ተቆረጡ፣ አንተ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ ይላል። አየህ፣ ወረድ ብሎ ምን ይላል? እነዚያ በፍጥረታቸው ከመልካም ወይራ ከወይን ማነው ዘይት ተካፋይ የነበሩት እንዴት ወደ ራሳቸው አይመለሱም ትላለህ? ወንድሞቼ ልባሞች የሆናችሁ አይምሰሉ እያለ እስራኤል ሁሉ ይድናል የሚል መቼ ነው? እስራኤል መቼ ነው ከተቆረጡበት ወይራ የሚገቡት? አየህ፣ ቀን የተቀጠረ ለዛ ቦታ ላይ በደንብ ነው የሚናገረው። እና እነዚህን ስታይ እስራኤል ተስፋ አላት ማለት ነው። ተስፋ አላት ማለት ነው። ይህንን ሀሳብ መነሻ አድርጌ እስራኤል እንዴት ነው የተቆረጠችው? እንግዲህ መቆረጥ የእስራኤል መቆረጥና የበለስ ማቆጥቆጥ ምንድን ነው የሚያገናኛቸው የሚለውን ሀሳብ እዛ ላይ ትንሽ ትንታኔ በመጽሐፉ ላይ አስቀምጨዋለሁ። ምክንያቱም ዝም ብለህ ስታ የበለስ ማቆጥቆጥና እስራኤል ምን ግንኙነት አላቸው? ደግሞም ጌታ ራሱ ሲናገር እኮ በማቴዎስ ወንጌል ምዕራፍ 24 ከቁጥር 32 እስከ 38 ላይ ምሳሌዋን ከበለስ ዛፍ ተማሩ፣ ቅርንጫፎቿ ሲለሰልስ ሲያቆጠቁጥ፣ ቅጠሎቿ ሲለመልሙ ብሎ ነው የጀመረው። ያን ጊዜ ጌታ በደጅ እንደሆነ እወቁ ይላል። በለስና እስራኤል ምን አገናኛቸው? ደግሞም እስራኤላውያኖች የሚያውቁትን የበለስን ማቆጥቆጥ እንዲሁም የሚነግራቸው ከሆነ ትርጉም ከሌለው፣ የሆነ ምሳሌ ከሌለ፣ የሆነ ሕዝቡን ሊያስተምር የፈለገበት ከሌለ የሚያውቁትን መናገር ምን አስፈለገው? ምክንያቱም ታውቃላችሁ እኮ ነው ያላቸው። በለስ ሲያቆጠቁጥ በጋ እንደቀረበ ታውቃለህ። ልክ እኛ ሀገር እኮ አሁን አደይ አበባ ክረምት አልፎ በጋ ላይ ሲያቆጥ እናውቃለን እኮ።
ለምናውቀው ሰዎች የሆነ ሊያስተምረን የፈለገ ሊያሳየን የፈለገ ነገር ከሌለ ታውቃላችሁ ቢል ምንም ትርጉም አይሰጥም። ሌላው ደግሞ ሌላ ጥያቄ ላንሳልህ። ለምሳሌ እሺ በለስ ማቆጥቆጡን አወቁ። ታዲያ ከጌታ በደጅ መሆኑ የትኛው በለስ ነው ምልክት የሚያሳየው ነው? ከእስራኤል ጋር ምንም ንክኪ ከሌለው፣ ምሳሌነት ከሌለው። ስለዚህ ይህንን ሐሳብ በደንብ እንድንረዳ መጀመሪያ ስለ እስራኤል እውቅና መስጠት አለብን። ምክንያቱም ነቢያቱም ሐዋርያቱም ራሱ ጌታ ኢየሱስ ከእስራኤል ወገን ነው። መልእክታቸውም እስራኤልን ማዕከል ያደረገ ነው። እንደውም ስለ ዘመን ፍጻሜና ስለ ጌታ ዳግም ምጽአት መቃረብ በዋና ምልክትነት የተነገረች ራሷ እስራኤል ነች። ራሱ እግዚአብሔር እኮ የእስራኤል አምላክ ተብሎ ነው የሚጠራው አይደለ? ስለዚህ እስራኤልን ለብቻ ቤተክርስቲያን ለብቻ አድርገን የተነገሩትን ትንቢታዊ ምልክቶች balance አድርገን ከመጽሐፍ ቅዱስ ማየት ካልቻል የተዛባ እንትን ውስጥ እንገባለን። እስራኤልን ጥለን የተነገሩ ትንቢቶችን ራሱ ሙሉ ማድረግ አንችልም። ስለዚህ በዚህ መጽሐፍም የተጻፈው እስራኤልን ለብቻ ቤተክርስቲያን ለብቻ አድርገን እንድንመለከተው ነው የተጻፈው። ምክንያቱም ስለ እስራኤል የተነገሩ በርካታ ትንቢታዊ ምልክቶች አሁን በጣም ፍጻሜ እያገኙ ያሉበት ነው። አሁን አንተ ወዳልከው ጥያቄ ልምጣ። ጌታ ኢየሱስ ሲናገር በምሳሌ እንግዲህ ምሳሌዋን ከበለስ ተማሩ ይላል። እንደውም በጣም የሚገርመው እነዚህ ነገሮች ለማብራራት ስፈልግ ብዙ እንትኖችን አያለሁ ሳይ በ1980 የተጻፈው የመጽሐፍ ቅዱስ ትርጉም ላይ በጣም በሚገርም ሁኔታ እንዲህ ይላል። እንግዲህ የበለስ ዛፍ ትምህርት ይሁናችሁ ይላል። ቅርንጫፏ ሲያቆጠቁጥ ቅጠሎቿም ሲለመልሙ ያን ጊዜ ጸደይ ወይም በጋ እንደቀረበ ታውቃላችሁ ይልና እነዚህን ሁሉ ስታዩ ጌታችሁ ኢየሱስ ክርስቶስ ሊመጣ በደጅ እንደቀረበ ወይም በበር እንደደረሰ እወቁ ይላል አዲስ ትርጉም ላይ። ከዛ ቀጥሎ እንዲህ ነው የሚለው፣ እነዚህ ሁሉ እስኪፈጸሙ ድረስ ይሄ ትውልድ አያልፍም የሚል አለ። አሁን የምመጣልህ ነጥብ እሱ ላይ ነው። የትኛው ትውልድ የሚለውንም አብረን እንድናይ ስለፈለኩኝ ነው።
እስራኤልንና የበለሱን ቁጥቋጦ የማቆጥቆጡን ነገር ሲናገር እነዚህ የሚያቆጠቁጡ ይለመልማሉ የሚላቸው ምኑን ነው?
አሁን እሱን ነው እንግዲህ ምሳሌያዊ ሐሳብ ስለሆነ ብዙዎች ይህንን ሐሳብ ላለመቀበል የሚያቀርቧቸው አሉ። ራሱ እግዚአብሔር እስራኤል ከአመፀኝነቷ ከኃጢአተኝነቷ ሊመጣባት ያለውን ፍርድ እኮ በሶስት ዛፎች ምሳሌ እኮ አስቀምጧቸዋል። የመጀመሪያው በወይን ሐረግ ነው። ይሄ በነቢዩ ኢሳይያስ ምዕራፍ 5 ላይ የተጠቀሰ ከ1 እስከ 7 የተጠቀሰ፣ በኮረብታማ ቦታ ለወዳጄ የወይን አትክልት ስፍራ ነበረው፣ ጉድጓድም ማሰ፣ መልካም የወይን ሐረግ ተከለ፣ ድንጋዩን ለቀመ፣ ቅጥር ሰራለት ይልና መልካም ፍሬ እንዲያፈራ ይጠባበቅ ነበር፣ ነገር ግን ኮምጣጣ ሆነበት ይልና እስቲ እናንተ ስለ ወይኔ ፍረዱኝ፣ ለወይኔ ያላደረግኩት ምን አለ እያለ ስለ ወይኑ ያደረገውን ይናገርና መልካም ነገር ጠብቅ ነበር ግን ኮምጣጣ ሆነብኝ፣ ከዚህ በኋላ በወይኔ ላይ የማደርገውን አሳያቸዋለሁ ብሎ ቅጥሩን አፈርሳለሁ፣ እንደዚህ ይሆናል፣ ደመና እከለክላለሁ እያለ እንዴት የሚያመጣው ቀጥሎ እዛ ወረድ ብሎ ቁጥር 7 ላይ ምን ይላል? እናንተ ሕዝቦች ሆይ ለእግዚአብሔር የወይኑ ተክል እናንተ እስራኤል ሕዝቦች አይደላችሁምን ይላል። እግዚአብሔር ስለ ወይን ግንድ ወይም ስለ ወይን ተክል ገዶት አይደለም። ሕዝቡ ያለበትን ሁኔታ እንዲያይና ከክፉ መንገዳቸው እንዲመለሱ ከኮምጣጣ ሕይወት ወደ መልካም እንዲመለሱ ነው የተናገረው። ይሄ በብሉይ ኪዳን። በአዲስ ኪዳን ደግሞ ላሳይ። ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ማን በሉቃስ ወንጌል ምዕራፍ 21 ላይ እስራኤልም በበለስ የመሰለበት ምሳሌ ላሳይ። በሉቃስ ወንጌል ምዕራፍ 13 ላይ የሰሌ ማን ነው አንዳንድ ሰዎች መጡና ለኢየሱስ ክርስቶስ እንዲህ አሉት፣ ጲላጦስ ደማቸውን ከመስዋዕት ጋር ስለቀላቀለ ሰዎች አወሩለት ይላል ከቁጥር 1 እስከ 5። ከዛ እንዲህ አላቸው፣ እናንተ ሰዎች አለ፣ እነዚህ በሰማርያ ያሉ ሰዎች ጲላጦስ ደማቸውን ከመሰዊያ ጋር የደባለቀባቸው በሰማርያ ከሚኖሩት ይልቅ ኃጢአተኛ የሆኑ ይመስላችኋል? እላችኋለሁ እናንተም ንስሐ ባትገቡ እንዲሁ ትጠፋላችሁ አላቸው። ቀጥሎ በሰሌሆም ግንብ የወደቀባቸውና የሞቱ እነዚያ 8 ሰዎች በኢየሩሳሌም ከሚኖሩት ይልቅ ኃጢአተኞች የሆኑ ይመስላችኋል? እውነት እውነት እላችኋለሁ እናንተም ንስሐ ባትገቡ እንዲሁ ትጠፋላችሁ አላቸው ይልና ቀጥሎ ይህን ምሳሌ ተናገረ ይላል ከቁጥር 9 ጀምሮ። ምን ማለት ነው? አንድ የወይን ሰራተኛ በወይኑ አትክልት ቦታ በለስ ነበረችው። ፍሬ ፈልጎባት 3 ዓመት ሙሉ አጣባት። ከዛ የወይን ሰራተኛው እንዲህ አለው ይላል፣ ከዚች በለስ ላይ ፍሬ ፍለጋ 3 ዓመት ሙሉ መጣሁ አላገኘሁባትም፣ ቁረጣት፣ ስለምን ምድሪቱን ታጎሳቁላለች አለ ይላል። አሁን በግልጽ ነው እየተናገረ ያለው። ከዛ የወይን ሰራተኛው እንዲህ አለ፣ ጌታ እባክህን ይህንን ዓመት ጠብቃት፣ ፋንድያ እስካደርግላት እስክኮተኩታት ምናልባት በዚህ ዓመት ታፈራ ይሆናል፣ እስቲ ታገሳት አለው ይላል። ካላፈራች ግን አለው በዚህ ዓመት ካላፈራች ትቆረጣለች አለው ይላል። ልብ በል፣ 3 ዓመት፣ 3 ዓመት ኢየሱስ ክርስቶስ በምድር ላይ ያገለገለ 3 ዓመት ነው። ታዲያ ይሄ ምሳሌ ስለ ወይን ገዶት ነው? ማን ስለ በለስ ገዶት ነው? አይመስለኝም። ስለ ሕዝቡ ነው። ቁረጣት የሚለው ፍርድ ምን እያለ ነው? ይህንን ሀሳብ በጣም ግልጽ በሆነ መንገድ የሚያብራራልን የሉቃስ ወንጌል ምዕራፍ 20 ላይ ያለው ሀሳብ ነው። የሉቃስ ወንጌል ላይ ጌታ ኢየሱስ ሕዝቡ ተሰብስቦ እንዲህ አላቸው። አንድ ገበሬ ወይን አትክልት ነበረው አላቸው። እየሰሙ ነው። እዛ ፈሪሳውያኖችም ሰዱቃውያኖች ሌሎችም አሉ፣ መምህራንም ነበሩ። እዛ ቦታ ላይ ታገኘዋል። እና በወይኑ ቦታ አትክልት ነበረው፣ አከራይቶ ለረጅም ጊዜ ወደ ሌላ ቦታ ሄደ። ከዛ ፍሬ ሊፈልግ ገበሬዎቹን አንዱ መልእክተኛ ላከ ይላል። እና መልእክተኛውን ሲልክ፣ አንዱን ባሪያ ሲልክ የአትክልት ሰራተኞቹ አሃ ያዙትና ደበደቡት፣ አቆሰሉት አለ። ሁለተኛም ላከ አለ። ሁለተኛውም ልክ እንዲሁ አደረገዋል። ሶስተኛም ላከ አለ። እሱንም እንዲሁ ደበደቡት፣ አቆሰሉት አለ። ምናልባት ልጄን ይፈራሉ ብሎ አሰበና ልጁን ላከ ይላል። ልጁን ሲልክ እነዛ ወይን ሰራተኞች ምን አደረጉ ይላል። አሃ ይህን ወይን ቦታ የሚወርሰው ይሄ ነው፣ ኑ እንግደለው ብለው ከወይኑ ቦታ አውጥተው ከከተማ ውጭ አውጥተው ገደሉት አለ። ከዛ አንዳንዶች ጌታ ሆይ ይህስ አይሁን አሉ ይላል እዛው ክፍል ላይ። ነገር ግን ፈሪሳውያንና ሰዱቃውያን ስለ እነሱ እንደተናገረ አውቀው ሊገሉት ይፈልጉ ነበር ይላል። ስለማን እንደተናገረ ሊገሉት ይፈልጉ ነበር፣ ግን ህዝቡን ስለፈሩ ጸጥ አሉ ይላል። አሁን እነዚህ ሁሉ ምሳሌዎችን ስታይ ኢየሱስ ክርስቶስ ስለ በለስ ወይም ስለ ወይን ሐረግ ገዶት ነው አይደለም። ስለ እስራኤል ንስሐ ባለመግባታቸው ልባቸው እንደ ድንጋይ ስለመደንደኑ ነው። እና ስለዚህ ብዙዎች አሁን የሚስማሙት የዚህ የበለስ ማቆጥቆጥ ከእስራኤል ጋር ግንኙነት አለው። ይሄ ሀሳብ የተነገረው እስራኤል ገና ሳትቆረጥ ከእግዚአብሔር መንግስትም ከምድሯም ሳትቆረጥ ነው ይሄ የተነገረው። ከዛ ኢየሱስ ክርስቶስ እንደውም ወደ አገልግሎቱ መጨረሻ ላይ እኮ ወደ ኢየሩሳሌም ሲሄድ ኢየሩሳሌም ቁልቁል እያለ አለቀሰላት።